በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አደራችሁ፣ እንደምን አላችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ጳጉሜ 4 ላይ ደርሰናል። ዛሬ ጳጉሜ 4 በስንክሳር ውስጥ የጌታችን የኢየሱስ ክርስቶስ ወዳጅ የሆኑት ሰማዕታትን እንዲሁም የጻድቃንን ታሪካቸውን እንነጋገራለን። ዛሬ ሁለት አባቶችን ነው በጳጉሜ 4 የምነግራችሁ። አጠር አድርጌ ለመናገር ሞክራለሁ። ብዙ ጊዜ በስንክሳር ውስጥ ያሉትን አባቶች ታሪክ በምንናገርበት ሰዓት ብዙ ሰዎች እንደው ስንክሳር ውስጥ ያሉት አባቶች ምን ያህል ከመጽሐፍ ቅዱስ ውስጥ ካሉት አባቶች የተለዩ ናቸው ብለው የጠየቁኝ ጊዜ ነበርና በስንክሳር ያሉት አባቶች በተግባር ያ መጽሐፍ ቅዱስ ውስጥ ያለውን በተግባር የኖሩ ናቸው። መጽሐፍ ቅዱስ ውስጥ ያለው ደግሞ ኢየሱስ ክርስቶስ ከተወለደበት ጊዜ ጀምሮ ሐዋርያት የክርስቶስን አምላክነት እየሰበኩ እያስተማሩ ገና ወንጌልን ያስፋፉበት ዘመናት ነበሩና ይሄ ስንክሳር ማለት ግን እውነት በትክክል በቃ አድርጎ የተባለው ነገር ሁሉ እያደረጉ አጋንንት ሲዋረድ ማየት፣ ስጋ ሲጎሰም ማየት፣ ነፍስ ስትከብር፣ አክሊል ሲደፋላቸው፣ ሰማዕታት ስለ ክርስቶስ ስጋቸውን አሳልፈው ሲሰጡ፣ እንዲሁም ለስጋቸው ምንም ሳይሳሱ ለክርስቶስ ፍቅራቸውን ሲገልጹ የምናይበት መጽሐፍ ነውና እጅግ በጣም እድለኞች ነን የስንክሳር ባለቤት በመሆናችን። ጳጉሜ 4። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጳጉሜ 4 በዚች ቀን ተጋዳይ አባ ባይሞን አረፈ። ይህም ቅዱስ ከምስር አገር ነው። ስማቸው ዮሐንስ፣ ኢዮብ፣ ዮሴፍ፣ ላሲዮስ፣ ያዕቆብ፣ አብርሃም የሚባሉ 6 ወንድሞች አሉ። ሁሉም መነኮሳት ሆነዋል። ከእነርሱም ዮሐንስ ይልቃል፣ ነገር ግን በእውቀትና በጥበብ ባይሞን ይበልጣል ይላል። የአንድ እናት ልጆች ናቸው። የሚገርም ነው። ሁሉም ተስማምተው ከዓለም ወጡ። ከሰውም ሩቅ በሆነ ቦታ የሚኖሩ ሆኑ። የክብር ባለቤት የሆነ የጌታችን የኢየሱስ ክርስቶስ ቀንበር ተሸክመው ከዘመድም ተለይተው በጠባብ መንገድ ተጓዙ። እናታቸውም ልታያቸው ወዳ ወደ በዓታቸው ደርሳ በውጭ ቆመች። ወደ እርሷም መጥተው እንድታያቸው ላከችባቸው። እነርሱ ግን ወደ እርሷ እንዲህ ሲሉ ላኩ፣ በዚህ በኃላፊው ዓለም ልታይን በወደድሽ ጊዜ በወዲያኛው ልታይን አትችይም አሏት። እርሷም አስተዋለች፣ አልተመለሰችባቸውም። መንገዷንም ወደኋላ መለሰች፣ ተጓዘች። ይህም አባት ባይሞን በአስቄጥስ ገዳም በሽማግሌዎች በጎልማሶችና በአረጋውያን ወደብ ሆነ። ለአረጋውያን ወደብ ሆነ። ከጠላት ሰይጣን ፈተና፣ የሃይማኖት ጥርጥር ወይንም ደዌ ያገኘውን ሁሉ ወደ እርሱ ይመጣል፣ ወዲያውኑ ያረጋጋቸዋል፣ ከደዌያቸውም ይፈውሳቸው ነበረ። ይህም አባት በምንኩስና ሕግ ስለ መጋደል፣ ስለ አምልኮት ብዙ ድርሳናትና ተግሳጽን ደረሰ፣ ጻፈ። በትምህርቱም እንዲህ አለ። የተስተካከለ ወንድምህን ብታይ ስለ እርሱ ተስፋ አትቁረጥ። የተሰነካከለ ወንድምህን ብታይ ስለ እርሱ ተስፋ አትቁረጥ። ልቡንም አንቃ እንጂ ከወደቀበትም እንዲነሳ አጽንተህ ሸክሙን አቀልለት። አፍህ የተናገረውን ሁሉ ይሰራ ዘንድ ልብህን አስተምረው አለ። አንድም ወንድም እንዲህ ብሎ እንዲህ አለው፣ ስራው መልካም የሆነ ወንድም ያየሁ እንደሆነ ደስ ይለኛል፣ ወደ ቤትም አስገብቼ ባለኝ ነገር ሁሉ ደስ አሰኘዋለሁ። ነገር ግን ስራው ብልሹ የሆነ ወንድም ያየሁ እንደሆነ አልፈቅድለትም፣ ወደ ቤትም አላስገባውም አለው። አባ ባይሞንም እንዲህ ብሎ መለሰለት፣ ስራው በጎ የሆነውን እንዳደረክለት ለዚሁ ስራው ብልሹ ለሆነው እጥፍ አድርገህ በስራህ ደስ አሰኘው፣ ለታመመ መድኃኒት ያደርጉለት ዘንድ ይገባዋልና። ከዚህም በኋላ ለዚያ ከእርሱ ጋራ ለሚነጋገር ወንድም እንዲህ ብሎ ነገረው። በመነኮሳት ገዳም ስሙ ጢሞቴዎስ የሚባል አንድ ሰው ነበረ። በኃጢአትም ወድቆ አቤቱ ይቅር በለኝ እያለ የሚጮህና የሚያለቅስ ሆነ። ከሰማይም እንዲህ የሚል ቃል መጣለት፣ አንተ ወንድምህን በመከራው ጊዜ ቸል ያልከው ባትሆን እኔ ባልጣልኩህ ነበረ አለው። ይህም አባት ደግሞ እንዲህ አለ፣ እኛ የወንድማችን በደል ብንሰውር እግዚአብሔር ደግሞ በደላችንን ይሰውርልናልና። ይህም አባት እድሜውን በተጋድሎና በትሩፋት ስራ ከፈጸመ በኋላ ወደ መልካም እረፍት ደርሶ እርግና ደርሶ እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከኛ ጋር ትሁን ለዘላለሙ አሜን። እንግዲህ ቅዱስ ባይሞን እጅግ በጣም ደስ የሚል ታሪክ ነው ያለው እና ምንድነው እውቀትና ጥበብ ያለው ነው። በእርግጥ ወንድሞቹ በብዙ ነገር ሊበልጡት ይችላሉ። እሱ ግን በእውቀትና በጥበብ ይበልጣቸዋል። ስድስት ወንድማማቾች ወደ ገዳም አንድ ላይ አንድ ሐሳብ ሆኖ መግባት ማለት ይሄ ከእናት ማህፀን ጀምሮ መመረጥ ነው እንጂ እውነት ከተወለዱ በኋላ አንዱ የእናት ሆድ ዥንጉርጉር እንደሚባለው አንዱ ሌላ አንዱ ሌላ ሐሳብ ሊያስብ ይችል ነበረ። እናትየዋ ምንኛ የተመረጠች ናት። ስድስቱም ልጆቿ መንኩሰው ገዳም ገብተው የአንድ ገዳም አባል ወይም ደግሞ የአንድ ገዳም የአንድነት አባል መሆናቸው እጅግ በጣም ደስ ይላል። ከዛ ባለፈ ደግሞ አጋንንትን ያስወጣ ሰዎችንም ይመክር ነበረ። እጅግ በጣም የተባረከ የሆነ ስራ ይሰራ ነበረ። መጽሐፍቶችን ይጽፍ ነበረ። ሌላው በእናታቸው ጉዳይ ላይ ደግሞ በዓይነ ስጋ እንዳታያቸው የከለከሉት ተጎሳቁለው ከስተው በጾምና በጸሎት ጎስቁለው ስታያቸው የእናት አንጀት ነውና ስትራራ አይተው እነሱም ከነዛ ውስጥ ልቡ ሰፍ እንዳይል እሷም እንዳትደነግጥ ከመጸለይ ይልቅ ልጆቼ ገዳም ይግቡ ገነት ይግቡ ብላ ከመጸለይ ይልቅ ተጎዱብኝ ብላ እንዳታስብ መልካችንን ማየት የለብሽም አሏት። ስለዚህ እሷም አስተዋለች ነው የሚለው። ያ ምንድነው? ምን ያህል እግዚአብሔር ከማህፀን ጀምሮ እንደመረጣቸው ማሳያ ነው ማስተዋሏ ራሱ። ስድስቱም ልጆቿ ገዳም ሲገቡ እንደው የሚጦረኝ የለም እንዴ ብላ እንኳን አለማሰቧ በጣም ደስ ይላል። ለምን ከዚህ ዘመን መጦር ይልቅ ገነት ተገናኝቶ ለእናታቸውም እየጸለዩ ነው። በገነት እንድታይን ያሏት እኮ ለእሷም እየጸለዩላት ስለሆነ ነው። ሌላው ስለ በጎ ነገር ነው። በጎ ላደረገልህ በሙሉ፣ በጎ ሲሰራ ያየኸውን ሰው በሙሉ ወደ ቤት አስገብተህ እንደተንከባከብከው መጥፎ ነገር ሲያደርግ ያየኸውን ሰው ደግሞ የበለጠ አድርግለት ብሎ ተናገረ። ያ ማለት አንተ በጎ ነገር ሲያደርግ አይተኸው ካስገባኸው አንተ በጎነትን ታውቃለህ ማለት ነው። ያ ሰው ግን በጎነትን አያውቅም፣ ያ በጎ ነገር የማያደርገው ሰው። ስለዚህ እጥፍ ድርብ እንክብካቤ የሚያስፈልገው የታመመ ሰው ነው፣ በሽተኛ ሰው ነው ህመም መድኃኒት የሚያስፈልገው አለ። ሌላው ደግሞ አቤቱ ማረኝ ይቅር በለኝ እያለ የሚጸልይ አንድ ጢሞቴዎስ የሚባል ሰው ነበረ። በገዳም ውስጥ ሆኖ ማረኝ ይል ነበረ፣ ኃጢአቴን ወድቆ ይለምን ነበርና ኃጢአትህን ይቅር እንድልህ አንተ ደግሞ ባጠገብ ያለውን ወንድምህን ጓደኛህን ይቅር ልትለው ይገባ ነበረ፣ መከራውን ልታስብ ይገባ ነበረ ብሎ ከሰማይ ድምፅ መጣ ነው የሚለው። ይህ ታሪክ እጅግ በጣም ያስተምረናል። በጣም ደስ ይላል። ቀጣዩን የስንክሳር የጳጉሜ 4 እንማማር። በዚህችም ቀን የሮሜ ሊቀ ጳጳስ አባ ሊባሪዮስ አረፈ። ይህም አባት አርዮሳዊ በሆነ በሁለተኛው ቆስጠንጢኖስ ዘመን ተሾመ። ቆስጠንጢኖስ የመጀመሪያው የንግስት እሌኒ ሳይሆን ሁለተኛው ቆስጠንጢኖስ ነው ዘመን ተሾመ። የቆስጠንጢኖስም ወንድሙ ቁንስጣ በሮሜ ነግሶ ነበረ። ሐዋርያዊ አትናቴዎስና ጳውሎስም ከመንበረ ሲመታቸው ባሳደዳቸው ጊዜ እነሱም ወደዚህ አባት ሊባሪዮስ መጡ። ይረዳቸውም ዘንድ ለመኑት። እርሱም ተቀበላቸው። ከደብዳቤም ጋር ወደ ንጉሱ ቁንስጣ ላካቸው። ንጉሱም ደብዳቤያቸውን ተቀብሎ በጎ ነገር እንዲያደርግላቸው ወደ መንበረ ሲመታቸው እንዲመልሳቸው ወደ ወንድሙ ቆስጠንጢኖስ ደብዳቤውን ጻፈላቸው። እርሱም የወንድሙን ደብዳቤ ባነበበ ጊዜ አትናቴዎስን ወደ መንበረ ሲመቱ እስክንድሪያ፣ ጳውሎስንም ወደ መንበረ ሲመቱ ቆስጠንጢንያ መለሳቸው። ከዚህም በኋላ ቁንስጣ ንጉስ በአመፀኞች በተገደለ ጊዜ ቆስጠንጢኖስ ወደ አባት ሊባኖስ መልእክት ላከ። ሐዋርያዊ አትናቴዎስን ያሳደደው ዘንድ የአርዮስን ወገን እንዲቀበላቸው ብዙ ቃል ኪዳንም ገባለት። እርሱም ግን አልተቀበለውም። በምክሩም ከእርሱ አልተስተካከለም፣ አልተስማማም። ስለዚህም ይህ አባት ሊባሪዮስም ሩቅ አገር አጋዘው። ከዚህም በኋላ ወንድሙ ቁንስጣን የገደለውን ጭፍራ ልኮ ገደለው። ከዚህም በኋላ ቆስጠንጢኖስ ወደ ሮሜ ከተማ ሄደ። ስለዚህ አባት ሊባሪዮስ የገዳማትና የአድባራትን ሊቃውንት ካህናቱን ሁሉ ወደ መንበረ ሲመቱ ይመልሰው ዘንድ ንጉሱም ለመኑት። እርሱም ምልጃውን ተቀብሎ ወደ መንበረ ሲመቱ መለሰው። ይህም አባት ወደ መንበሩ በተመለሰ ጊዜ በቀናች ሃይማኖት ይጸኑ ዘንድ ሁል ጊዜ መንጋዎቹን ማስተማር ጀመረ። ብዙ ድርሳናትንና ተግሳጻትንም በደረሰ ጊዜ ደረሰ። የአርዮስ ወገኖቹም ሁሉ እየተቃወማቸው ኖረ። ያወግዛቸውና ያሳድዳቸውም ነበረ። ከስደትም በተመለሰ በኋላ 7 ዓመት በሰላም 7 ዓመት ኖረ። በ30ም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሜን። እንግዲህ በጳጉሜ 4 ያነበብነው የአባቶች ታሪክ ይህን ይመስላል። ቆስጠንጢኖስ ሁለተኛው በነበረበት ሰዓት የነበሩ አባቶች የነበረባቸውን መከራ ነው የሚያሳየው። ከመንበራቸው ልክ አሁን ዛሬ አባ ማቴዎስ ወይም ሌሎችም አባቶች ውጡ ተብለው ቢባረሩ ልክ እንደዛ ማለት ከመንበራቸው ተነስተው ህዝቡን በራሳቸው በአርዮስ ክህደት ሊበክሉ የሚፈልጉ ነገስታትም እንደነበሩ ነው የሚያሳየውና እግዚአብሔር ግን መጨረሻ ላይ መልካም ነገር እንዳደረገ ነው የምንረዳው። ስለዚህ ከአባቶቻችን በረከት ያሳድርብን። ዛሬ ጳጉሜ 4 የተማማርናቸው የስንክሳር ታሪኮች ይህን ይመስላሉ። ሳልናገር ማላልፈው share ያደረግኩላችሁን የ free conference የጸሎት ማህበር ላይ ገብታችሁ ጸሎት አብራችሁን ብትጸልዩ መልካም ነው ብዬ አስባለሁ። ትናንትና 50 ምናምን ሰው ገብቷል። እጅግ በጣም እናመሰግናለን። ተጨማሪ ሌሎችም አባቶች፣ ወንድሞች፣ እህቶች፣ ክርስቲያኖች፣ ሌሎችም እምነት ያላችሁ ሰዎች እየገባችሁ እንደሆነ በ comment ላይ እያየን ነው። እጅግ በጣም እናመሰግናለን። Free conference መምህር ተስፋ ያበራ የሚለው ውስጥ community የሚለው ውስጥ ገብታችሁ free conference የሚባለውን link ስትነኩት እዛ ውስጥ መግባት ይቻላል። አዲስ ነገር ካለ በ comment ልገባ አልቻልኩም፣ እንዴት ነው አሰራሩ ብላችሁ መግለጽ ትችላላችሁ። እኛ ደግሞ ተጨማሪ ሌላ ቪዲዮ እንለቅላችኋለን። ለቀጣዮቹ ለገና ጾምም ለጽጌ ጾም ለሚሆን ጾም በሚሆንበት ጊዜ እየተገናኘን የምንጸልይበት ማህበር ነው። ግን ሁልጊዜ ከ365 ቀን ሙሉ በየቀኑ የሚጸለይበት ፕሮግራም ስለሆነ የሚመቻችሁ በየቀኑ፣ ካልሆነ ግን ጾሙን እየጠበቃችሁ መታችሁ መሳተፍ ይቻላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
አዲስ ሕይወት አዲስ ተስፋ እያለኝ ለምን ይሆን ከኃጢአት ስር ለመውጣት ያቃተኝ? ሥጋ ቢያሸንፈው ምቾትና ድሎት ከነፍሴ ተምሮ ስግደትን ፈጸማ። ኋላ በትንሣኤ መነሳቱ ላይቀር ሥጋዬ ፈጠነ ሊደመር ካፈር። እርዳኝ በቃ አምላኬ አሁን ልንቃ፣ በራሴማ ደክሜያለሁ ስማኝ በቃ። አዲስ ሕይወት አዲስ ተስፋ እያለኝ ለምን ይሆን ከኃጢአት ስር ለመውጣት ያቃተኝ? ለሥጋዬ ሲሆን ለምጠፋበት ለጊዜው ለጊዜው ተመካሁበት። አምላኳን በመሻት ነፍሴ ግን በለጠ ለማመስገን እንጂ ለሌላ መች መጣች። እርዳኝ በቃ አምላኬ አሁን ልንቃ፣ በራሴማ ደክሜያለሁ ስማኝ በቃ። አዲስ ሕይወት አዲስ ተስፋ እያለኝ ለምን ይሆን ከኃጢአት ስር ለመውጣት ያቃተኝ? ኤሎሄ ኤሎሄ አምላኬ አድነኝ፣ ላማ ሰበቅታኒ እባክህ ጎትተኝ። ተፈጸመ በቃ በልና ልዳን፣ ዳግም በድያለሁ ኃጢአቴን ተውልኝ። እርዳኝ በቃ አምላኬ አሁን ልንቃ፣ በራሴማ ደክሜያለሁ ስማኝ በቃ። አዲስ ሕይወት አዲስ ተስፋ እያለኝ ለምን ይሆን ከኃጢአት ስር ለመውጣት ያቃተኝ? አካሄዱ ሁሉ ከእግዚአብሔር ጋር ቢሆን ሄኖክ ተነጠቀ ብሔረ ሕያዋን። ይህን ያህል ፈቅዶ አምላክ ሰውን ቢወድ እኔ ግን ጠፋሁኝ ለዓለም ስሰግድ። እርዳኝ በቃ አምላኬ አሁን ልንቃ፣ በራሴማ ደክሜያለሁ ስማኝ በቃ። አዲስ ሕይወት አዲስ ተስፋ እያለኝ ለምን ይሆን ከኃጢአት ስር ለመውጣት ያቃተኝ?